ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን ታላላቅ የመንግስት ባለስልጣናት፣ ክቡራን የሀገረ ስብከታችን የየመምሪያው ኃላፊዎች፣ ክቡራን ምስክር መምህራን፣ ክቡራን የአብነት መምህራን በሙሉ፣ ክቡራን እንግዲህ የማኅበረ ቅዱሳን አባላት፣ የሰንበት ትምህርት ቤት አባላት፣ በቅድሚያ ግን አዕይንተ እግዚአብሔር ካህናት አባቶቻችን፣ ዲያቆናት፣ በዙሪያው እንደ ከዋክብት አሸብርቃችሁ እንደ ፀሐይ ሙቃችሁና ደምቃችሁ የምትታዩ የክርስቶስ ቤተሰቦች ምእመናንና ምእመናት ሁላችሁም እንደምን ቆያችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ያደረሰን አምላክ ከርሞ ደግሞ በሕይወት ጠብቆ ከቁጥር ሳያጎል ያድርሰን ያድርሳችሁ። እንግዲህ ጊዜውን አጠር ነው ማደርገው፣ ብዙ ፕሮግራሞች ስላሉ ሰዓቱም ስለሄደ አጠር አድርጌ ነው። ነያ እምከ፣ እነኋት እናትህ በዚህ ነው። ይህን እንግዲህ ይህን ቃል የመረጥኩበት ምክንያት በዚህ በመስቀሉ ላይ ክርስቶስ በመስቀል ላይ ተሰቅሎ በነበረበት ጊዜ አይሁድ ግፍ አድርሰው ምንም እንኳን የመጣበት ያለሱ ዓለም ስለማትድን ከዛ በፊት የነበሩት ነቢያት መስዋዕት አቅርበዋል፣ ጸሎት ጸልየዋል፣ ተማጽነዋል። ዓለምን ግን ሊያድኗት አልቻሉም። እንዲሁም ብዙ ድካም ነቢያት ብዙ ትንቢት ተናግረዋል። ስለዚህ በዛን ሰዓት በነበረው ሊቀ ካህናት በዛን ዘመን በነበረው መስዋዕት ዓለም አልዳነም። ክርስቶስ ካልተሰቀለ ገነት አትከፈትም መቼም ቢሆንና የግድ ቅድመ ዓለም ከአብ ያለ እናት የተወለደው የባሕርይ አምላክ ኢየሱስ ክርስቶስ ድኅረ ዓለም ወይም ደግሞ 5500 ዘመን ሲፈጸም ከእመቤታችን ከቅድስት ድንግል ማርያም በሥጋ ተወልዶ እሱ ተሰቅሎ ደሙን አፍስሶ ካልመለሰው ይህ ዓለም አልመለስ በማለቱ ነው። ማለት የዕፀ በለስ ደም ፈሷል። የዕፀ በለስ ደም ደግሞ የተመለሰው የክርስቶስ ደም ከፈሰሰ በኋላ ነው ማለት ነው። ስለዚህ ይሄ ዓለም ስለማይድን ያለ ክርስቶስ፣ ክርስቶስ የግድ መሰቀል ነበረበት ማለት ነው። እና መስቀል ሁለመናችን ነው። መስቀል ኃይላችን ነው፣ ጽንዓችን፣ ቤዛችን ነው። ቤዛችን ነው፣ ኃይላችን ነው የምንለው መስቀልን ክርስቶስ ዙፋን አድርጎ ተሰቅሎ ስጋውን ስለቆረሰበት ደሙን ስላፈሰሰበት ነው፣ ሌላ አይደለም። ኃይላችን ነው፣ ጽናችን ነው የምንለው የምንመካበት። ዛሬ ይሄን ያህል ሕዝብ ተሰብስቦ በብፁዕ አባታችን ቡራኬ ይህ ሁሉ ክብር ለእግዚአብሔር የሚቀርበው ምን አደረገልን ስንል በመስቀል ላይ ውሎ በዚህ መስቀል ላይ አይሁድ ይሄንን መስቀል አዎ የነውር መሳሪያ አድርገውት ነበር። ቀድሞ በብሉይ ኪዳን ዘመን በመስቀል የሚሰቀል ሰው እጅግ የተረገመ የተናቀ ነበረ። እንግዲህ የእያንዳንዶቹ ሀገሮች የባቢሎንም፣ የፋርስም፣ የሮምም፣ የኢየሩሳሌም ወይም ደግሞ የቤተ አይሁድ መቅጫ መቅጫ የራሳቸው የሆነ ስርዓት አላቸው። በተለይ የአይሁድ መቅጫቸው በድንጋይ ወግረው በእሳት አቃጥለው መግደል፣ ይሄ ነው የእነሱ ሕግ። ክርስቶስ የተሰቀለው በሮም ሕግ ነው። ሮማውያን ደግሞ አንድን ሰው በመሳሪያም ገደሉት። በድንጋይም ይሁን በዱላ በተለያየ መሳሪያ ገለው መጨረሻ ላይ ህሱር ነህ የተናቅክ ነህ ሲሉ በእንጨት አስከሬኑን ይሰቅሉት ነበር። በዚህ በመጽሐፈ ኢያሱ ምዕራፍ 10 ላይ ኢያሱ አሕዛብን በተለይ የአሕዛብን ነገስታት አምስት ነገስታትን ከገደለ በኋላ በእንጨት አንጠለጠላቸው፣ ሰቀላቸው ይላል። እጅግ በደላችሁ የከፋ ነው ሲል ማለት ነው። አይሁድ በዚህ መስቀል ክርስቶስን የሰቀሉበት ምክንያት ዝቅ አርገን አየን፣ አዋረድነው ብለው ነበረ። ክርስቶስ ግን ይህንን የነውር መሳሪያ ወደ ምን ቀየረው? ወደ ሕይወት ቀየረው ማለት ነው። መስቀሉ ክርስቶስ የተሰቀለበት መስቀል ስጋው ስለተቆረሰበት ደሙ ስለፈሰሰበት፣ አዎ የሕይወት መሳሪያ የድህነት መሳሪያ ዲያብሎስና ሰራዊቱ የሚንቀጠቀጡበት እኛ ኃይልን ድልን የምናደርግበት በዚህ መስቀል እንዲሆን አምላካችን በቀራንዮ ላይ ሆኖ ስጋውን ቆርሶ ደሙን አፍሶ የሕይወት መሳሪያ አድርጎታል። ክብር ምስጋና ለጌትነቱ ይሁን። እንግዲህ ምዕመናን ያው የመስቀል አመጣጡ እንዲሁ አይደለም። እንደ እንግዳ ደራሽና እንደ ውሃ ፈሳሽ ደርሶ የተገኘ አይደለም። መስቀል የመጣው ከላይ ከሰማይ ነው። ባጭር ለመተረክ ሳላበዛ ማለት ነው። መስቀል የተሰጠው ለመላእክት ነው። እንግዲህ ከአእላፍ መላእክት ወይም ደግሞ በነገድ 100 በሹማምንት 10 አድርጎ በሰማይ እግዚአብሔር መላእክትነን ቦታ አዘጋጅቶ ሰጥቶ ሹሞ ካስቀመጣቸው በኋላ እንደምናየው ዛሬ በዚህ መስቀል ድል የምናደርገው ጠላታችን እና ሰራዊቱ፣ አዎ ከእሱ ጋር ድል የምናደርጋቸው ያ ክፉ አውሬ ዛሬ ዓለምን የሚያፋጀው ዲያብሎስ አላመልክም ብሎ እግዚአብሔርን ከተፈጠረ በኋላ ፈጣሪ ነኝ እንጂ ፍጡር አይደለውም በማለቱ እግዚአብሔር ከክብር አውርዶ ከላይ ከኢየሩሳሌም ሰማያዊት ይላል ወደ ኢዮር ከተማ አወረደው ነው የሚለው። እዚህ ነው የሚጀምር እንግዲህ ቅዱስ ያሬድ እንደገለጠልን። ስለዚህ ወደ ኢዮር አውርዶ እዛ ከተማ ላይ ያስቀመጠው። ሁለት ጊዜ ወደ ሚካኤልና ወደ ገብርኤል ሰልፍ አድርጎ እሱን የመሰሉ ከሶስት ተከፍለው፣ አዎ አጋንንቱ እሱን መስለው የሄዱ ሰራዊት እጅግ ብዙ ስለነበሩ እነሱን አሰልፎ ይላል። ይሄ ትርጓሜው ነው እንግዲህ የሚገልጠው። ስለዚህ ከኢዮር ከተማ ወደ ሚካኤልና ገብርኤል ሰራዊት ሂዷል ይላል። መጀመሪያ መንግስቱነን እጅ እናድርግ። መፈንቅለ መንግስት የሚባለው በምድር የተጀመረ እንዳይመስል ከሰማይ ነው የተጀመረው። አሁን በምድር መፈንቅለ መንግስት ምናምን ምናምን የሚባል ነገር አለ። መፈንቅለ መንግስት የተጀመረው ከሰማይ ነው። ዲያብሎስ ነው ክርስቶስን ፈንቅሎ ሊጥል የጀመረው እሱ ነው ማለት ነው። ስለዚህ በዛን ሰዓት ወደ እነሱ መልእክት ሲልክ እረፍ ብለውት ነበር ሚካኤልና ገብርኤል። ኋላ ግን ሁለት ጊዜ ተዋግቷቸው ድል አረጋቸው ይላል። የሥነ ፍጥረቱ ታሪካችን በየቤቱ እንደሚተረክ ድል አረጋቸው ሁለት ጊዜ ሚካኤልንና ገብርኤል። ከዛ በኋላ ግን ምን ነው መካድ ወይስ ማመን ይሻላል አሉት። የካደህ አምላክ አይደለህም ያለህ እንዳንተ እመለካለሁ ብሎ እንዳንተ ራሱን ፈጣሪ ያደረገ እሱ አይደለም ወይ? አሁን ደግሞ እሱን አገዝከው ብለው መላእክት ሂደው ሚካኤልና ገብርኤል እግዚአብሔርን ከዙፋኑ ጠየቁ ይላል ታሪኩ። የትርጓሜያችን ታሪክ ነው። በዚህ ሰዓት እስከ ዘለዓለም ድረስ ድል የምታደርጉትን መሳሪያ ልሰጣችሁ ስለፈለግኩ ነኝ አለ ይላል። ይህ መስቀል ነው። በዚህ ሰዓት ይላል መስቀሉን በክንፋቸው በአክናፋቸው ላይ ቀረጸላቸው ነው የሚለው። ዛሬ ምዕመናን በተለምዶ ምን ይላሉ? ሚካኤል ሺበ ክንፉ ሺበ አክናፉ ሚካኤል ይላሉ እኮ ምዕመናን። በቃ ቢያውቁትም ባያውቁትም በተለምዶ ይዘውታል ማለት ነው። ስለዚህ ክንፍ ማለት ላይኛው ነው ይላሉ መምህራን፣ አክናፍ ማለት ውስጠኛው ነው ይሉታል። በዚህ ቀርጾ ሰደዳቸው።
በዚህ ሰዓት ሁለት ሚካኤልና ገብርኤል ተሰልፈው ሂደው ጦርነት ገጠሙት። የት ቦታ? ያ ኢዮር ከተባለው ከተማ። ያን ጊዜ አውርደው አንኮታኮቱት። እንዲህ ይላል ራእየ ዮሐንስ ምዕራፍ 12 ላይ ወጸብእዎ ለውእቱ አርዌ ሚካኤል ወመላእክቲሁ፣ ሚካኤልና መላእክቱ ዘንዶውነ ዲያብሎስን ተዋጉት አለና በዚህ መስቀል አንኮታኮቱት። ወርዶ ከኢዮር ከተማ ወደ እንጦርጦስ ተንኮታኮተ ይላል። ስለዚህ ምን አለ ቅዱስ ያሬድ ይህን ይዞ በዛሬው ዕለት ጠየቀችው ይላል። ቅድስቲቱ እሌኒ መስቀሉን ለመፈለግ ልጇ ንጉሠ ነገሥት ስለሆነላት እነ ዲዮቅልጥያኖስ እነ መክስሚያኖስን እግዚአብሔር ስላሳለፋቸው የእሷ ልጅ ቆስጠንጢኖስ ከቁንስጣ ካረመኔ ላይ የወለደችው ንጉሠ ነገሥት ቆስጠንጢኖስ ንጉሥ ሲሆንላት በዚህ ሰዓት አስፈቅዳ ወደ ኢየሩሳሌም ልጄ የነገሰ እንደሆን ኋላም ደግሞ ወደ ሃይማኖቴ የተመለሰልኝ እንደሆነ መስቀልህን ከተቀበረበት ከጎልጎታ አወጣለሁ የሚል ስለት ስለነበራት ነው። ይሄ ነው፣ ሌላ ነገር የለው። ስለዚህ በዚህ ሰዓት ወደዚህ ጎልጎታ መጥታ እሱ ንጉሠ ነገሥት ሲሆን እሷ እቴጌ ሆነች፣ ተሾመች፣ ስልጣን አገኘች። አይሁድን በቁጥጥር ስር ያዘቻቸው። አምጡ የመስቀሉንን ምልክት ንገሩ ወይም ደግሞ የት ቀበራችሁት ብላ ጠየቀቻቸው። በዚህ ሰዓት አናውቅም አሉ። መቼም አይሁድ ክፎች ስለሆኑ ደበቁ። ነገር ግን እነ ኪራኮስ ከሞት የተረፉት አሁን ሲዘመር እንደነበረው፣ አዎ ሊቃውንቱ ሲሉት እንደነበረ እነ ኪራኮስ አባቴ ሽማግሌ አባት ነበረኝ፣ በዚህ በተራራው ነበረ እያለ ይነግረኝ ነበር፣ እኔ ግን ልጅ ነበርኩ እያለ ኪራኮስ የተባለው ሽማግሌ ነገራት። ከዚህ በኋላ ሱባኤ ገባች ይላል። ሱባኤ ገብታ ለ7 ቀን መልአኩ ቅዱስ ሚካኤል ተገለጠላት። እንዲህ ይላል ቅዱስ ያሬድ፣ ሊቃውንተ ቤተ ክርስቲያን ነሐሴ ሚካኤል በሚዘምሩት ዝማሬያቸው ትቤሎ እሌኒ ለመልአክ ንግረኒ በእንተ መስቀሉ ለክርስቶስ። እሌኒ መልአኩን እንዲህ አለችው፣ ስለ መስቀሉ እባክህ ንገረኝ አስረዳኝ አለችው መልአኩን ቅዱስ ሚካኤልን። ወይቤላ መልአክ እጹብ ነገሩ በእንተ መስቀሉ፣ የመስቀሉ ነገር እጅግ ድንቅ ነው አላት። ኋላይ መምጣቱን ሊነግራት ነው። እንዘ ሀሎ ወልድ ውስተ ሕፅነ አቡሁ፣ ወልድ በአባቱ እሪና ሳለ። አሁንስ መቼ ከእሪናው ተለይቶ ያውቅና። ምን ማለቱ ነበረ መልአኩ? ገና ማለት ቅድመ ዓለም ከአብ ተወለደ እንጂ ድህረ ዓለም መጥቶ ከእመቤታችን በስጋ ሳይወለድ በነበረበት ዘመን ማለቱ ነው። ስለዚህ ምን አለ? ንሕነ አለ ማኅበረ መላእክት ወጠነ ተናግሮ በእንተ ውእቱ ዕፀ መስቀል ክቡር። እኛ የመላእክት ማህበር የመላእክት አንድነት ስለዚህ መስቀል አስቀድመን ተነጋግረን ነበራል። ምን አደረግን? ዲያብሎስነን መስቀሉን በቀኝ በክንፋችን በአክናፋችን እግዚአብሔር ቀርጾ ሲሰጠን ዲያብሎስነን ወደዚህ ዓለም አንኮታኮት ነው ብሎ ቅዱስ ሚካኤል ነገራት ማለት ነው። ከዚህ በኋላ እንግዲህ አዎ ያው ትንቢት እየደረሰ መጣ። ክርስቶስም በትንቢት እያናገረ ስለዚህ መስቀል መጣ። ብዙዎች ነቢያት ተነስተው ስለዚህ መስቀል ተናገሩለት። ሙሴ እጁን ዘርግቶ አማሌቃውያንን ድል አረገበት ይላል። ስንፈጠር እኛ በመስቀል አምሳል ነን። ይኸውም በሙሴ ታውቋል። ኦሪት ዘጸአት ምዕራፍ 17 ቁጥር 10 ላይ አማሌቃውያን መጥተው እስራኤላውያንን ከበው ገጠሟቸው። በዚህ ሰዓት ሙሴ እጁን እንዲህ አድርጎ ዘርግቶ ሲዘረጋ ይትዌጽኡ አማሌቃውያን ይላል። እጁን ሲዘረጋ አማሌቃውያን ድል ይሆኑ ነበር። እጁን ሲሰበስብ እስራኤላውያን ድል ይሆኑ ነበር። አያችሁ፣ ሙሴ የወልደ እግዚአብሔር እጆቹ የመስቀል አምሳል ሆነው መጡ። እንደገና ያዕቆብም ደግሞ ሁለቱንን የልጁን ልጆች ኤፍሬምንና ምናሴን ደግሞ አመሳቅሎ ባርኳቸዋል። ያዕቆብ የወልደ እግዚአብሔር እጆቹ የመስቀል አምሳል ሆኖ ተገልጧል። እንዲሁም ደግሞ ሙሴ ቀጥሎ እንግዲህ ከምድር የተገኘ ሳይሆን መሰረቱ ከላይና ከነቢያት የተያይዞ የመጣ ለመሆኑ ለመግለጽ ነው ባጭሩ። ስለዚህ እነሆ ዘዳግም 28 ቁጥር 65 ላይ ደግሞ ራሱ ነቢየ እግዚአብሔር ሙሴ ትንቢት በዘዳግም ተናግሮለታል እንዲህ ብሎ፣ ስቅልተ ትሬእያ እስራኤል ለሕይወትከ ወኢትትአመና አለ። እንግዲህ ይሄ እስራኤል ሆይ ሕይወት ተሰቅላ ታያታለህ ያለው ለጊዜው ለሕዝቡ ነው። ሕይወት ተሰቅሎ ስትጨነቅ ታየዋለህ፣ ሰላም የለህም፣ እንደ ዛሬው ዘመን ማለት ነው። ስለዚህ ሰላም የለህም ማለት ነበረ ለጊዜው። ፍጻሜው ግን ክርስቶስ፣ ሕይወት ክርስቶስ በመስቀል ላይ ተሰቅሎ ታየዋለህ፣ ግን አታምንበትም ብሎ ነቢየ እግዚአብሔር ሙሴ አስቀድሞ ተናግሮለታል። ከዛ መላእክት ላዩት ደግሞ እንዲህ ይላል ነቢየ እግዚአብሔር ዳዊት በመዝሙረ ዳዊት መዝሙር 59 ላይ ደግሞ፣ ቅድም በቅዱስ ያሬድ አተረጓጎም ነው። ይሄ ደግሞ ያኛው ስለ ሚጠት ነው የሚተረጉመው። ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት የሚለው ይሄንን ምልክት ያለው በሌላው አተረጓጎም ለሚጠት ለመመለሳቸው ሲሆን፣ በቅዱስ ያሬድ አተረጓጎም ከሆነ ግን ወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት የተባለው ምልክትም መስቀልን ሰጣቸው። ከጸብ ክርክር የተባለው ከዲያብሎስ ጸብ ክርክር፣ ከዕለት ተዕለት ጦርነት ይድኑበት ዘንድ ለመላእክት ይህን መስቀል ሰጣቸው ተብሎ ተነግሮለት የመጣ መስቀል ነው። እንግዲህ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ ጊዜን አጠር ለማድረግ እንዳላሰፋ ነው፣ 20 ደቂቃ ነው ያለችኝ ተብሏል። ስለዚህ ይሄ መስቀል ጊዜው ሲደርስ ታላቂቱ ንግሥተ ንግሥታት እሌኒ እነሆ በ327 ዓመተ ምህረት ማለት ነው እንግዲህ በዚህ ሰዓት ተነስታ እንደነገርኳችሁ በመልአኩ በሱባኤ ላይ ተነስታ መስከረም 16 ቀን እነሆ ይሄ ደመራ የዚህ ደመራም አምሳሉ መልአኩ ሲነግራት ምንድነው ያላት? በምንድነው ማውቀው ስትለው መጀመሪያ ደመራ ሰውነን ሁሉ እንጨት እየሰበሰባችሁ ኑ ብለሽ ይሄን አዋጅ ንገሪ። ሰው እየተሰበሰበ እንጨት እያመጣ ይደርድር። ይሄን ደመራ አድርጊው፣ ሰብስቢው። ከዛ በኋላ በእሳት አቃጥዪው። በእሳት ነዶ ፍሙ ሲመርት ደግሞ ዕጣን አድርጊበት። ዕጣኑ ጢሶ ወደ ላይ ወጥቶ ወደ ታች ሰግዶ ያለበትን ይጠቁምሻል። አስቆፍረሽ ታስወጪዋለሽ ነው የተባለው። ምንድን ነው ያለው ቅዱስ ያሬድ? አዎ፣ እነሆ ይሄንን በሱባኤ ካገኘች በኋላ አስደመረችው። ይህን ደመራ እንግዲህ እኛ በየዓመቱ ይህን የምናደርገው ምንድን ነው? አርማችን መስቀል በደመራ ምክንያት በጢሱ ምክንያት ስለተገኘልን ይሄንን ትውፊት ይዘን እንቀጥላለን እያልን ነው። አዎ፣ ያን ትውፊት ነው እያስታወስን በየጊዜው ያለ። ስለዚህ እሷ አስደመረች። ከዛ በኋላ እሳት ነደደ፣ ፍሙ መረተ። እዛ ላይ አዎ ዕጣኑን አደረገችበት። ዕጣኑ ወደ ላይ ወጣና ተመልሶ ያለበትን ጠቆማት። ዘዕጣን አንጸረ ኧረ የሚለው ሰገደ ጢስ ነው እኮ የሚለው። ዕጣኑ ወደ አመለከተበት ሰገደ ነው ያለው። ዕጣኑ ወደ አመለከተበት ሰገደ። ከዛ በኋላ እሷ መስከረም 16 ቀን ማስቆፈር ጀመረች። መቼ ተገኘ መስቀሉ? መጋቢት 10 ወጣልን። ምዕመናን እንግዲህ መስከረም ማን ነው? መጋቢት 10 ወጣ። ከዛ በኋላ ሶስቱም ተቀብሮ ነበር። እንግዲህ አይሁድ ለ3 ዓመታትም ለ2 ዓመት ለ282 ዓመት የሚሉም አሉ። ተመሳሳይ ነው። እንግዲህ ታምራት እያደረገ ቀድሞ አላመኑበትም። ኋላም ታምራት እያደረገ ሲያውካቸው ነው። ቆሻሻችሁን እየወሰዳችሁ ድፉበት ተብለው እስራኤል ተገደው ቆሻሻ እየደፉበት 300 ዘመን ሁሉ በቆሻሻ ተደፍኖ የነበረ ነው። እንግዲህ ዘደፈኑ አይሁድ፣ አዎ፣ አይሁድ የደፈኑት መስቀል ተረክበ ዮም ዛሬ የተገኘ ነው የሚለው። ስለዚህ የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ያ መስቀል ወጣ። ሲወጣ ሶስት ነበረ ይላል። ባጭሩ ሶስት ነበረ። አንዱ የክርስቶስ፣ ሁለቱ የፈያታዊ ዘየማንና የፈያታዊ ዘጸጋም ወይም በቀኝና በግራ የተሰቀሉት መስቀሎች ነበሩ። ለመለየት ሲያስቸግራት ምን አደረገች? ከጥጦስ መስቀል ብታደርገው አልተነሳም። የሩቅ ብእሲ መስቀል ዓለም ስለማያድን ማለት ነው። እንዲሁ ከዳክርስ መስቀልም አደረገችው፣ አልተነሳም። ከክርስቶስ መስቀል ላይ ቁጭ ስታደርገው በዚህ ሰዓት ሙት ብድግ አለ። ይሄዋ የጌታዬ መስቀል ስትል ዮሃ አለ ባላገር አይደል እንዴ? አዎ፣ ይሄ ማለት ነው። ስለዚህ እንግዲህ ይሄን አርማችንን ይዘን በየዓመቱ እያከበርነው እንገኛለን። እንግዲህ አምላካችን በመስቀል ተሰቅሎ ያዳነን እሱ ነውና አሁንም ቢሆን በመስቀሉ ሰላምን አደረገ ብሏልና በመስቀሉ ሰላም አድርጎ ሀገራችን ኢትዮጵያን ጠብቆ በየዓመቱ እንድናከብር ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆይ።